ወዳጅ አለኝ የምትለው ወዳጅ ምን ሲያደርግልክ ነው ይላል ሬሴ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላይ ቤተሰቦች፣ ቤተሰብ ያልሆናችሁ subscribe በማድረግ ከቤተሰቦች ተቀላቀሉ። ነባር ቤተሰቦች የታላችሁ like share በማድረግ ጎራ በሉ። ቤቴን እንዳተዋት ማለት ነው። ቤቴ ከእናንተ ነው የምትሞቀው ማለት ነው። እናንተ ከሌላችሁ ምንም ነገር የለም ማለት ነው። በተስፋ እጠብቃችኋለሁ ማለት ነው። ዛሬም ነገም ከእናንተ ጋር ነኝ ኢንሻአላህ ባላህ ፍቃድ። ዛሬ የመጣሁበት ርዕስ ማለት ነው ያበደ ነው ማለት ነው። በ comment አሳውቁኝ ጥያቄ ነው ማለት ነው። ወዳጅ አለን የምንቲ ወይም የምትል ወዳጅ ምን አይነት ወዳጅ ነው ያላችሁ? ምን አይነት ወዳጅ ነው ያለ ነው? ምን አይነት ወዳጅ ነው ያለከው ማለት ነው። ወዳጅ አለን ብለን ሁሌ እንፎክራለን ማለት ነው። ጠላትም አለብኝ ብለን እንላለን። አላህ ያንሳልን እችን ነገር። ወዳጅ ሊኖረን ይገባል ማለት ነው። ይሄ ወዳጅ ደግሞ ወዳጅ ማለት ምን ወዳጅ አለን ብለን ካነ በኋላ ወዳጃችን ምንድን ነው ሲሰራልን፣ አዎ ወዳጅ አለን ብለን እርግጠኛ መሆን የምንችለው ማለት ነው። ይህንን መልሱን ለእናንተ ትቼዋለሁ ማለት ነው። ለጥያቄ መልስ ማግኘት አለብኝ ማለት ነው። በ comment ቁጭ ቁጭ አድርጉልኝ ማለት ነው። ውድ እህቶቼ ወንድሞቼ ማለት ነው። ባላችሁበት ሁሉ በምድር ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበልልኝ። ሰላም ለሀገራችንም ይሁን። ዛሬም ነገም ምኞቴ ነው ማለት ነው። ኢንሻአላህ ጠፍታችኋል ብዙዎቻችሁ ማለት ነው። በቃ የላችሁም። የት ሄዳችሁ ነው? አመት በዓል አላለቀም እንዴ? ኧረ አልቋል። አረፈ በቃ ዛሬ 11ኛ ቀን ነው፣ አልቋል ማለት ነው አይደል እንዴ? 10 ቀን ነው፣ 11ኛ ቀን ነው። እኔ ወላሁ አለም የመዳም ስራ ኮንታቴ አድርጎኛል ማለት ነው። ስለዚህ ኮንታቴ ቢሆንም አንዳንዴ ብቅ እያልኩ እናንተን ሜዛን ላይ እየፈለግኳችሁ ነው ማለት ነው። ሁላችሁም የእያንዳንዳችሁ ጭንቅላቴ ላይ save ሆናችኋል ማለት ነው። እየጠበቅኳችሁ ነው ኢንሻአላህ። በዛሬው ርዕስ ወደ ሬሴ ሲመለስ ኢንሻአላህ ወደ ራሳችን የሚመለስ ሰዎች ያደርገን ኢንሻአላህ። ወደ ሬሴ ሲመለስ ወዳጅ አለን ብለን የምንለው ሰው ይሄ ወዳጅ ምን አይነት ሰው ቢሆን ነው ልባችን ሞልቶ ወዳጅ እኔ ወዳጅ አለኝ እኔ ጠላት የለብኝም የምንለው ማለት ነው። ምን ሲያደርግልን ነው? ምን ሲሆንልን ነው ያ ወዳጅ? ተመልሻለሁ ማለት ነው። ተጠርቼ ነበር። እንግዲህ ወዳጅና ጠላታችን ልናውቅ ይገባናል ማለት ነው። ዛሬ መሆን ነገር ሰው ሆኖ ወዳጅ ሳይኖረው መቼም አይቀርም ማለት ነው። ሰው ሆኖም ደግሞ በእንደዛውም ልክ ጠላት ሊኖርበት ይችላል ማለት ነው። ሊኖርበት ይችላል። እርግጠኛም አይደለሁም ወላሁ አለም። እንግዲህ እኔ ጠላት አለብኝ ወዳጅ አለኝ ብዬ የሚለው እኔ ራሴ ነው፣ የራሴ ራሴ አውቃለሁ እንጂ የሌላው ወሌ ለማወቅ አልችልም ማለት ነው። ግን ብዙዎቻችን ወዳጅ አለን ብለን ስንል ይሄ ወዳጅ ለእኛ ምንድን ነው የሚያደርገው፣ ምንድን ነው ጥቅሙ ብለን ማወቅ መቻል አለብን። እኔም እንዲያውቅ ማድረግ አለባችሁ እናንተ በ comment አሳውቁኝ ማለት ነው። እኔ እያወቅኩት ደግሞ ከአሁን በኋላ ደግሞ ማስታውቃችሁ ይሆናል። የኔን ደግሞ ወዳጅ ለኔ ምን አይነት ወዳጅ ነው የሚለው፣ ጠላት ደግሞ ምን አይነት ሰው ነው ለኔ ጠላት የሚለው ወደፊት የሚያስታውቃችሁ ይሆናል። ለአሁን ደግሞ ይዤ የመጣሁት ለእናንተ ጠይቄ ነው ማወቅ ከእናንተ ስለፈለኩ ማለት ነው። መቼም የአንድ ሰው ችሎታ አንድ ነው ማለት ነው። ይህ ሰው ደግሞ ብዙ አመለካከት ብዙ ነገር ይሻላል ማለት ነው። ሰው ጋር የሆነ ነገር ስትጠይቁ በአንዱ የሆነ ነገር እውቀት ታገኛላችሁ። ለዛ ብዬ ነው ይህንን ጥያቄ የጠየኳችሁ ማለት ነው። የኔን ደግሞ ይዤ እመጣለሁ ባላህ ፍቃድ ማለት ነው። ወዳጅ ማለት ምን ሲያረግ ምን ሲሆን ለእኔ ወዳጅ ነው የሚለው የወደፊት ልላሳውቃችሁ እችላለሁ ማለት ነው። አሁን ደግሞ እናንተ በ comment አሳውቁኝ ማለት ነው። ወዳጅ ግን ምን አይነት ወዳጅ እንዳለ፣ ወዳጅ ደግሞ ምንድን ነው የሚያደርግልክ ለአንተ ወዳጅ ብለህ የምጠራው ሰውየው ወዳጄ ነው ብለሽ የምትይው ሰው ምንድን ነው የሚያደርግልሽ? ይህንን ነው ጥያቄ ማለት ነው። ኢንሻአላህ ለጥያቄው ደግሞ መልስ አገኛለሁ ብዬ በተስፋ እጠብቃችኋለሁ ማለት ነው። ዛሬም ነገም ከእናንተ አለው። ሌላ ጠፍታለች ብላችሁ እንዳታስቡ ማለት ነው። አለው ባላህ ፍቃድ ሆኖ በእኔ ሳይሆን እቅዴ ተሳክቶ በሰፊው ዛሬም ሆነ ነገም ሊኖር ዱዓ አደርጋለሁ። አሁን የመዳም ቤት ጭቃ ይዞኝ ወደ ኋላ ቢልም ኢንሻአላህ ወደፊት እንጂ ወደ ኋላ የሚልበት ነገር ምንም የለም። ራሴን አሳምኜ እዋጣለው ብዬ አላህ ሱብሃነ ወተዓላ ይዤ ጀምሬዋለሁ ይህንን ስራ ማለት ነው። እንቅፋቱን ወደዛ ወደ ግራ ጥዬ ወደፊት ይላለው ማለት ነው። ኢንሻአላህ ከእናንተም ጭምር ጉዞ ጉዞ እንጓዝ ማለት ነው። ወደ ስኬት ስንል ስኬት የሚመጣው እኔ የሚመስለኝ በሮጥ ሮጥ አይደለም። ብዙዎቻችን ብዙ ነገር እናጠፋለን። በምንድን ነው የምናጠፋ? እንሮጣለን ማለት ነው። እንሮጣለን። ውድድር የለብንም። እኛ ስራችን አሳምረን ሰከን ብለን ስራችን ብናስካሄድ ደስ ይለኛል ማለት ነው። ሩጫ ማለት ለሚወዳደሩት ውጤታማ እንዲሆኑበት አስፈላጊ ነው መሮጥ። እኛ ደግሞ ሰከን እንበል። አሁን ሰዓት የኔ ሰዓት ወርዶ 4000 ሰዓት ማለት ሙኒ የምንሆንበት ነው ማለት ነው። እኔ አሁን ሰዓት ያለኝው 4000 ሰዓት ነው ማለት ነው። እስካሁን እኮ እየሰራው ነበርኩ ማለት ነው። በሰሞኑ እንደዚህ የማዳም ጭቃ ይዞኝ በስራ ተንከራትቼ 24 ሰዓት ስልክ የሚይዝበት ሰዓት አጥቼ ለራሴ አሳምኜው ይሄ ስራ ይቅርብኝ ብዬ ለራሴ አሳምኜው የራሴን ስራ ተውኩት ማለት ነው። ከዛኛው እየተጋጨን እንሰራው ነበር፣ ግን ምንም ስላላስቻለኝ አቅም ስላሌለኝ ተውኩት ማለት ነው። ስለዚህ እስከ ዛሬ የሰራው ነበር፣ ግን ሰከን ባለ ማለታችን ነው ሰዓት የማይቆጥርልን። አንደኛው ላይ ለእኛ የሚጠቅማን ሰዓት ነው። ሰዓት ሳይኖር እንደ ሰው የሰው ልጅ ሙኒ ሆኖ ብር አገኛል ማለት ነው። Monetize መሆን ሰዓት ሲኖር ብቻ ነው። Subscribe በአንድ ሳምንት ይደረጋል፣ ይሞላል ማለት ነው። ሰዓት ነው አስቸጋሪ እንደምታውቁት። ይሄ ሰዓት ደግሞ ጎሎብኝ ቻናዬ ታች ወርዶ እንደገና እሱን ሊመልስ በጣም ከባድ ነው። ይህንን በመሀል አስገብቻለሁ። ይቅርታ አግዙኝ ውድ ቤተሰቦቼ፣ ሰከን እንበል ማለት ነው። ለሁላችንም አስፈልገናል። እንግዲህ ያቆራረጡ መምጣት ነው። ተጠርቼ ነበር፣ ይቅርታ ተመልሻለሁ። እንግዲህ ሰላም ሆኑልኝ። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ዛሬም ነገም አግዙን ከጎኔ እንድትሆኑ በአክብሮት እጠይቃችኋለሁ ማለት ነው።
በርዕሴ ደግሞ መልስ አገኛለሁ ብዬ በተስፋ ጠብቃለሁ። ያበደ ርዕስ ነው ማለት ነው። አስፈላጊ የሆነ ርዕስ ነው ማለት ነው። ማወቅ መቻል አለብን ሁሉንም ነገር ኢንሻአላህ። ከሚያውቁት ያድርገን። እኛ አወቅነ ሳይሆን እንደዚህ የመጣ ነው ልናቅ ነው ማለት ነው። ልንማማር አንዳችን ያወቅነው ለአንዳችን። አሁን ብዙም ጊዜ እኔ ማዳመጥ እወዳለሁ፣ እፈልጋለሁ ማለት ነው። ማዳመጥ ራሱን የቻለ ትምህርት አለው ማለት ነው። አዳማጭ ስንሆን አዳምጡኝ ብቻ ሳይሆን ማዳመጥ መቻል አለብን። ስናዳምጥ ብዙ ነገር እንማራለን ማለት ነው። አሁን ብዙም ጊዜ እኔ silent ነኝ ማለት ነው።
አሰላሙ አለይኩም ወረህመቱላህ።